ምከረው ምከረው እምቢ ካለ መከራ ይምከረው ይላል ያገሬ ሰው። ውድ የአገሬ ልጆች አማራውያን እውነተኛ ታጋዮች፣ ትግላችሁንና የምትዋጉለትን የምትታገሉለትን ዓላማ ለማስከበር ከዚህ አስመሳይ ሰውዬ ትግላችሁን ልትጠብቁት ይገባችኋል። ይሄ አስመሳይና መሰሪ ሰውዬ ማንን እንዴት ብሎ ማጥመድ እንዳለበት የልጅነት ትምህርቱ ነው ማለት ነው። ምክንያቱም የዚህ ሰውዬ ታክቲክና የዚህ ሰውዬ ስራ ሴራ የሺዎችን ቤት ማፈናቀል ሲፈልግ የአንዲት አሮጊት ቤት ሂዶ ቀለም መቀባት ብቻ ነው የሚጠበቅለት። ሺዎችን ለማፈናቀል ሲፈልግ ለሁለት ህጻናት ሂዶ ምግብ መስጠት ነው። ይሄ አስመሳይ ሰውዬ አንድን ባለስልጣን ወይም ደግሞ አንድን ለአይኔ ውሃው አላማረኝም ያለውን የመንግስት ባለስልጣን ወይም ደግሞ ሀገር ወዳድ ሰው ካለ እሱን ለማስወገድ ከእሱ አጠገብ ያለውን ሰውዬ በብር መግዛት ብቻ ነው የሚጠበቅበት። ስለዚህ ይሄ ሰውዬ ከመጣ በቀላሉ ማንን ማንን እንደገዛ እናንተ ልታውቁ ትችላላችሁ፣ እኔም ልጠቁማችሁ እችላለሁ። Example እነ ኢሳቶችን ገዛቸው፣ እነ ሲሳይ አጌና፣ እነ ተመስገን፣ ይቅርታ፣ እነ ብዙ ጋዜጠኞች ማለት ነው። እነ ፋሲል የኔ ዓለም አሁን አሁን ወደዚህ ተገልብጠው አትመኗቸው፣ ጭንብላሞች ናቸው። ሌላ ቀርቶ እነ ሀብታሙ አያሌው ምን ምን እያሉ እንደሆነ አታውቁም እንዴ? ስለዚህ የዚህ ሰውዬ ሴራ እጅግ በጣም የሚገርምና መሰሪ የሆነ ሰውዬ ነው። ይህንን ለማወቅ ደግሞ አርከብና መንበር የሚለው መጽሐፉን ማንበብ ብቻ ነው። አንድ ውሻ እየጮኸ ካስቸገራችሁ እስከ መጨረሻውም ግደሉት ነው የሚለው ይሄ ሰውዬ ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ መሪዎቻችሁን ጠብቁ፣ መሪዎቻችሁን ጠብቁ። የምትታገሉለትን የምትሞቱለትን አማራ የአማራ ትግል ለማደናቀፍ ባንዳዎችን በራብጣ ገንዘብ እየገዛ በሺዎች የሚቆጠሩ በየክልሉ አሰማርቷል ማለት ነው። ስለዚህ ልትነቁ ይገባችኋል። አማራ እንደ አማራ ሆዳም አይቼ አላቅም። እንደ አማራ ወንድሙን አሳልፎ የሚሸጥ አይቼ አላቅም። ማርያምን አንድ ብንሆንማ እስካሁን እንኳን ለአማራ አይደለምና ለምስራቅ አፍሪካ እንጠቅም ነበረ ማለት ነው። ነፃ እናወጣ ነበር። ስለዚህ እራሳችሁን ከባንዳና ከሆዳሞች ጠብቁ። ማርያምን እጅግ በጣም የሚያሳፍርና አሳፋሪ አንገት የሚያስደፋ ታሪክ እንዳይፈጸም። አሁን መሬት ላይ ያለው ትግል እጅግ በጣም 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 sensitive የሆነ ትግል ነው ያለው። ስለዚህ ልትጠነቀቁለት ይገባል ማለት ነው። በሌላ መረጃ እመጣለሁ። ስለማይመቸኝ ነው እንጂ ድል ለአማራ፣ ድል ለተገፋው ሕዝቤ ዝም አልልም።